በዚህ ደረጃ እንዲህ መደረግ አልነበረበትም ብዬ ነበረ ምናምን የሚል ብዬ ነበር አይነት ጨዋታም የጀመሩ አንዳንድ አባላትን ሰምተናል። እንደዛ አይነት ነገር አይሰራም። በዚህ የታሪክ ተጠያቂ ይሆናሉ እያንዳንዱ፣ በተለይ እጃቸውን አውጥተው እንዲጸድቅ ያደረጉ። ለማንኛውም እንዴት አየው? አዋጁ በጣም አደገኛ ነበር። መነሳቱና መሰረዙ ደግሞ መደረግም ያለበት የሚጠበቅም ነው። ምናልባት ይሄ ለምን ተደረገ ብለን መረጃዎችን እንደው ስናጣራ ዓለም አቀፉ ማህበረሰብ ከፍተኛ ጫና መፍጠሩን፣ በተለይ እነ አሜሪካ አገዛዙ ላይ ከፍተኛ የሆነ የዲፕሎማሲ ጫና እንደፈጠሩበት ሰምተናል። ስለዚህ ኢትዮጵያውያንን አይደለም የሚሰማው፣ ገንዘብ የሚሰጡት አካላት ትንሽ ፊታቸውን ሲያጠቁሩ ሰብሰብ ብሎ ጭራውን ቆልፎ የሚታዘዝ መሆኑን በደንብ ያየንባቸው ናቸው። በዚህ ብቻ ሳይሆን በኢኮኖሚም ስላየን እነዚህ አካላት የሚያሰሙትን ድምፅ እንግዲህ ቤተ መንግስት ይሰማል፣ የኢትዮጵያን ድምፅ ግን የሚሰማበት እንዳልሆነም ከዚህ መረዳት ይቻላል። ግን እንዴት አየው ገለታው?
በመጀመሪያ እንዳልከው እድሜ የሌለው አዋጅ ነበረ። ያው እኔም የመሰለኝ ምናልባት የመንግስት ሲሄድ abolish ከሚደረጉ ህግጋት አንዱ ሊሆን እንደሚችል ነበር ስንገምት የነበረው። በሳምንቱ እንደዚህ ያነሱታል ብዬ አልጠበቅኩም ነበረ። ግን እንደው አንድ ሶስት ጥያቄዎች ነገሮች ይነሳሉ። መጀመሪያው አምክህኖቱ ምንድን ነበር መጀመሪያ ፓርላማ ሲያጸድቀው የሚለው ነገር መነሳት አለበት። መቼም አንድ ነገር እነዚህ ሰዎች የህግ ባለሙያዎች አይደሉም። ህግ ማውጣት እንግዲህ እንደምታውቀው ህግ የሚያወጣው አካል የህግ ባለሙያ ስለሆነ አይደለም የሚያወጣው፣ principle ነው የሚያወጣው፣ መርህ ነው የሚነድፈው። ያንን እንግዲህ ወደ ህግ ቋንቋ መቀየር፣ ደንቦችን ማውጣት፣ አፈጻጸም ደረጃዎችን መዘርጋት የህግ ባለሙያዎች ስራ ሊሆን ይችላል። ግን መርሆ ግን ይሄ ሀሳብ ትክክል ነው ትክክል አይደለም የሚለው ግን የአገሪቱ ከፍተኛ አካል ፓርላማው ነው ማለት ነው። እና እንግዲህ ምንድን ነው አምክህኖቱ ምንድን ነው? ሞት እንዳትገድል አንድን የጸጥታ ሰራተኛ በምርመራ ሂደት፣ ይሄ ማንኛውም ተራ ፖሊስ ሳይሆን እነዚህ እየገቡ በተመሳስለው የሚሰልሉ ማለት ነው። እነሱም በዛ ስራ ሂደታችሁ ውስጥ እንዳትገሉ ግን አካል ማጉደል ትችላላችሁ፣ እጅ መቁረጥ ትችላላችሁ፣ አይን ማጥፋትም አልጠይቃችሁም፣ paralyze ብታደርጉትም ምናምን የሚለው ነገር፣ ይሄ principle ኡ ይሄ ሀሳብ እንዴት ወደ አይምሮ ይመጣል እዛ ቤት ውስጥ? በጣም የሚያስገርመው በኢትዮጵያ ሕግ ውስጥ አካል ማጉደል ፍርድ ቤት አይችልም። አሁን መግደል ይችላል የኢትዮጵያ ፍርድ ቤት እንደምታውቀው በ capital punishment የሚባለው ወይም ደግሞ ይሄ ምንድነው በስቅላት መቅጣት ምናምን ፍርድ ቤት ይችላል። ለፍርድ ቤት ተሰጥቶታል ይሄ መብት። አካል ማጉደል ግን ለፍርድ ቤት አልተሰጠውም። የጥንት የህግ ሰዎች ሲያጠኑ ምንድነው የሚለው? አይን ላጠፋ አይን፣ እግር ላጠፋ እግር ምናምን የሚባለው የምንቴ ምንድን ነበር የሚባል አለ የህግ ተማሪዎች የሚናገሩት። እና ያ ህግ የለም አሁን። እና እጅ ቁረጥ፣ እግር ቁረጥ፣ ደብድብ፣ ግረፍ የሚል ነገር ፍርድ ቤትም አይችልም። ማንም ዜጋ የዜጋን የኢትዮጵያውያንን አካል ሊያጎድል ወይም ደግሞ አካላቸውን ሊያጠቃ የሚችል አካል ምንም የለም በኢትዮጵያ ህግ ውስጥ በአጠቃላይ። እና ይሄ ፓርላማው ለብቻው መደብደብ ትችላለህ የሚለው ምንድን ነው principle? ይህንን እንዴት አመጣው ነው። ይሄ በጣም አስገራሚው ነገር ይሄ ነው። በጣም የሚያስገርመኝ ነገር ይሄ ነው። እንግዲህ ተመልከት፣ ይሄንን ካለ በኋላ እንደገና ሲሰርዘው ደግሞ ሌላ ሁለተኛ ጥያቄ የምንጠይቀው ነገር አለ። ይህ ስረዛ ዝም ብሎ ስረዛ ነው፣ ወረቀቱን መሰረዝ ነው ወይስ የባህሪ ለውጥ አምጥቷል? ይሄ ፓርላማ የመንግስት የባህሪ በእርግጥ ተጸጸት ነው ወይ? ተጸጽቶ ማለትም እንዴ በዚህ ዜጎቻችንን እኮ ለግርፋት ለአካል ጉድለት እኮ አጋለጥን ማለት ነው።
በነገራችን ላይ ይሄ ፓርላማ አባል እጁን አውጥቶ ያጸደቀው ምን አሁን እንዲህ ሲሰረዝም እጁን አውጥቶ ያሰረዘው የፓርላማ አባል በወጉ አንብቦታል ወይ ነው ተረድቶታል ወይ? አንዳንዴ እኮ የፓርላማ አባላትንም የአቅም፣ የችሎታ፣ የትምህርት ዝግጁነት፣ የልምድ ብዙ ነገሮችን ከጥያቄ ታስገባለህ። በቀደም ፓርላማ ላይ አይተሃል። ለማጨብጨብ እጇን ተጣድፋ ለማጨብጨብ ነው በቃ ሌላ ነገር አታውቅም። እንደነዚህ አይነት ሰዎች የተሰበሰቡበት ፓርላማ በወጉስ አንብበውታል ወይ? አንዳንዴ በጫና ያው የፓርቲ መስመር ተከትሎ ነው የጸደቀው ብለህ እንኳን እንዳትወስድ ያውቁታል ወይ ነው። እዛ ላይ የፓርላማ አባላትም ይገደላሉ ቢልም እኮ አብረው ሊያጸድቁ እኮ ነው።
እሱ አንድ ሌላ ጥያቄ ነው። ከዚህ በፊትም እኮ ያየናቸው የዚህ ጭብጨባ ሂደቶች ብዙ እኮ ናቸው። አብይ አህመድ እኔ ኦዲት አልደረግም ሂዱና ሳውዲ አረቢያ ጠይቁ ሲል በጭብጨባ አቀለጡት እኮ እንትኑን ቤቱን። ኦዲት አልደረግም ሲል አንድ ጠቅላይ ሚኒስትር አንተ ከህግ በላይ እንዴት ትሆናለህ? ኦዲትማ ከኦዲት exempt የሚደረግ አካል የለም። ሁላችን ኦዲት እንደረጋለን በምድሪቱ ውስጥ። ኦዲት separate ነው፣ እንደውም ራሱ ተቋሙ ተነጥሎ ይወጣል።
ተጠያቂነት እኮ የለም እንደማለት ልክ ልኩ ነገርክልን ብለው ያጨበጨቡ ሰዎች ላይ እንደዚህ አይነት የጭብጨባ ማዕት ያለበት ቤት ነው። ፓርላማው እኮ ያው በምርጫም አይደለም የመጡት መሳይ፣ የምናውቀው ነው። የኢህአዴግ ማን ብልጽግና ሰዎች ዝም ብለው ሊታዘዙ ይችላሉ፣ እጅ ሊያወጡ ይችላሉ፣ አይጠይቁም የተባሉ ሰዎች እኮ ናቸው የሚሰበሰቡት እዛ። ትንሽ የሚጠይቅ ወጥሮ የሚይዝ ሰውማ አይፈለግም በምድሪቱ ውስጥ፣ እሱማ ከመጣ ይበጠብጣል ተብሎ ይታሰባል። ስለዚህ እና አብይ የሚያመጡት ሀሳብ በሙሉ ተግባራዊ ይሆን ዘንድ እንደዚህ አይነት ችግር አለና ልክ ነህ። አያነቡ ሰዎች እዛ ውስጥ አንብበው ያልተረዱም ብዙ ሊኖሩ ይችላሉ። ግን አንብበውም ደግሞ ተረድተው ያመጡት ሰዎች ይህንን አካል ይጉደል የሚለው ነገር በህግም የለም። በኢትዮጵያ ህግ ውስጥ አካል የሚያጎድል ፍርድ ቤት እንኳን አካል አያጎድልም። እና ይህንን ይዘው መምጣታቸው በታሪክ መጠየቃቸው አይቀርም። ይሄ ነገር documented ሆኗል፣ ሰረዙትም አልሰረዙት። ሁለተኛ ሲሰርዙት ያልነው ነው መሳይ፣ የባህሪ ለውጥ አይደለም የመጣው፣ የባህሪ ለውጥ አይደለም የመጣው። ፓርላማው የባህሪ ለውጥ አይደለም። አንደኛ ይሄ ጉዳይ ለምሳሌ አሁን ምን ሲሉ ሰምቻለሁኝ፣ ምንድነው ህዝብ ድምጽ ሰምተን ህዝቡ ስላልወደደው ምናምን ነው የተሰረዘው ምናምን። ይሄ እኮ bill እኮ አይደለም፣ የኢኮኖሚ bill አይደለም፣ ወይም የሆነ ታክስ እኮ አይደለም። ታክስ መቼም ፓርላማው ያምንበትና ያንን ፓርላማው ያመነበትን ህዝብ ላይ ያምንበትም፣ ስለዚህ ህዝብ አላመነበትም ተብሎ ይሰረዛል። አካል ማጉደል ጨርሶ ይታሰባል ወይ? የዜጎች አካል ይጉደል ድብድባቸው ብሎ ጨርሶ ይታሰባል ወይ? እና ይሄ ጉዳይ ትክክል አይደለም። መጨረሻ ላይ ያልከው ነው ሶስተኛው ነገር። ታዲያ ምንድነው ገፊው ኃይል? ይሄ አሁን ስረዛ የመጣው ለምንድን ነው የሚለው የውጭ ኃይል ነው መሳይ። አብዛኛው እነዚህ የአምነስቲ ኢንተርናሽናል የምታውቀው ነው። እነሱ ፊርማ እያሰባሰቡ ይጠይቃሉ ኢትዮጵያን መንግስት፣ ሌሎች የዓለም አቀፍ ተቋማትም እንከሳለን። በተለይ ኢትዮጵያ ከፈረመቻቸው ፊርማዎች ጋር የሚጋጭ፣ በ AU ውስጥ የፈረመቻቸው አሉ፣ በሰብአዊ መብት ጋር በ United Nations ውስጥ የፈረመቻቸው አሉ። በሙሉ ይጋጫል እና ያንን ሰብስበው እያጠናቀሩ ስለሆነ፣ ሊከሷቸው ስለሆነ አብይ አህመድ ቶሎ ለምን እኛ ሳናስፈርም በፓርላማ ሳናጸድቅ ወደፊት መቀጠል አንችልም ወይ ነው። ግን የኢትዮጵያ ሕዝብ መጨረሻ ላይ አንድ ነገር ነው መሳይ ማለት የምንችለው፣ አብይ አህመድ ብዙ አሁን ባለፈው ያነበብከው የውሸት 60 ምናምን ውሸቶች ካልከው ውስጥ መጀመሪያ ያስቀመጡት እነዛ ሰዎች ምንድን ነው ያሉት? ሳናጣራ እናስርም ብሎ ነበር፣ ውሸት ነው፣ ዝም ብሎ ያስራል ነው የሚሉት። ግን በተገላቢጦሽም እኮ ነው መሳይ፣ ዝም ብሎ ማሰር ብቻ አይደለም፣ አስሮ እኮ አያጣራም። በአብይ ዘመን ሰው ታስሮ አይጣራም። ኦሮሚያ ክልል ውስጥ ያሰረው ሰው አይታወቅም ተብሎ ማን ያሰረህ አንተ? ያሰረው ሰው እስኪመጣ ድረስ የሚጠብቁ 2 ዓመት ምን የጠበቁ እስረኞች እንዳሉ ሰምተናል መሰለኝ። እና ታስሮ እንኳን የማጣራት ስራ አይደረግም ማለት ነው። በዚህ ደረጃ ርቀት ላይ ያለች ሀገር ናት። ይሄ torture ይቀራል ብሎ የኢትዮጵያ ሕዝብ መቼም የሚያስብ አይመስለኝም። አይደለም torture፣ ግድያው ይኸው ዛሬ በአማራ ክልል የምንሰማው አይደለም ወይ? እና የኢትዮጵያ ሕዝብ ተባብሮ ይህንን ኃይል ማስወገድ ነው ያለበት።
አዎ፣ ሳናጣራ እናስርም የሚለውን ስታነሳ ከዚህ ከፍርድ ቤት ፍትህ ስርዓቱ ጋር ያለውን ሁኔታ በተመለከተ ትናንት የሰማነው የበለጠ ነገሮች ላልተገለጸለት ካለ፣ አይኑን ሸብቦ ያለ ካለ፣ በይሉኝታም ይሁን በተለያየ መልኩ በጥቅምም ከነሱ ሰፈር ሆኖ ስርዓቱን የሚደግፍ ካለ፣ ትናንት በኢትዮጵያ ፍትህ ታሪክ በእርግጥ ብዙ ስብራቶችን አይተናል፣ ብዙ የፍትህ መጓደሎችን አይተናል። እንደ ትላንቱ ግን ያየነው የለም። በትላንትናው ዕለት በህዝብ ተወካዮች ምክር ቤት አባሉ በክርስቲያን ታደለና በአማራ ምክር ቤት አባል በአቶ ዮሐንስ ቧያለው ላይ የደረሰው የፍትህ ጉድለት በጣም በጣም ያሳፍራል፣ ያስደነግጣል። በተለይም ሁለት አይነት ነገሮችን ያየነው፣ አንደኛ ከተከሰሱበት ምስክር ከሚሰማበት ሂደት አንጻር ያለው ነው። ሁለተኛ እነሱ ደግሞ ክስ ያቀረቡበት አንድ አክቲቪስት አለ፣ የብልጽግና አክቲቪስት ስዩም ተሾመ የሚባል። እሱም በተመለከተ ደግሞ ከቀትር በኋላ የሆነው የበለጠ ትናንትና በጣም በጣም ከፍተኛ የሆነ፣ እውነት ለመናገር ቤተሰቦቻቸው ጭምር ነው አዝነው ወዴት ነው የሚኬደው? ወዴት እንሂድ? ከዚህ በላይ ንቀት፣ ከዚህ በላይ አንድን ህዝብ በዚህ ደረጃ መናቅ እንደው መጨረሻው ምንድን ነው ብለው በጣም በጣም ከፍተኛ የሆነ ስብራት ውስጥ ሆነው ነው ትላንት ያነጋገርናቸው አንዳንድ ቤተሰብ አባላትን። ያሳዝናል። እንግዲህ የሆነው ነገር ምንድን ነው? እነሱ ላይ ፍርድ ለማስፈረድ አብይ አህመድ ተጣድፈዋል። ምስክርነት የሚሰጡ አካላት ተብሎ እንግዲህ በጣም የተጓተተ ሂደት ሆኖ ወደ ስምንት ምስክር፣ ለዛውም ከመከላከያ ወታደሮች ናቸው፣ መጥተው ምስክርነት ሰጥተዋል። የስምንቱ ምስክር እነዚህን ሰዎች ምንም ወንጀላቸውን ሊያሳይ አልቻለም። እንኳን ወንጀላቸውን ሊያሳይ አይደለም፣ ሲጠየቁ ስምንቱም አይተናቸው አናቅም፣ እነማን እንደሆኑ አናቃቸውም ነው ያሉት። እስቲ ተመልከቷቸው፣ እነዚህን ተከሳሾች ታውቃላቸው ሲባሉ አንደኛው ብቻ ነው በቴሌቪዥን አይቻቸዋለሁ ያለው፣ ሌሎቹ አይቻቸውም አናቅም፣ ሰምተናቸውም አናቅም አሉ። በእንደዚህ አይነት ሁኔታ እንደውም የዛን ቀን ነበረ ዳኛው እነዚህ ሰዎች በነፃ መውጣት አለባቸው ያለው። ፍርድ ቤቱ ማነው አቃቤ ሕግ መንግስት አሉኝ ያላቸው ምስክርነቶች አምጥቶ ግን ወንጀሉን ሊያስረዱለት አልቻሉም። ሐሰተኛ ምስክሮች ናቸው። አጥንተው የመጡትን እንኳን በስነ ስርዓት መግለጽ አልቻሉም። በኋላ ላይ ምንድነው የሆነው? አይ 22ኛ ምስክር አለን፣ እሱም ከአማራ ክልል የሚመጣ ነው፣ በአውሮፕላን ተከፍሎ ሆቴል ተይዞለት እዚህ እየጠበቀ ነው ያለው፣ ልናገኘው አልቻልንም። ይታይ እንግዲህ ይሄ የቅርብ ሰው ነው የተባለ እነ ዮሐንስ ቧያለው ላይ እነ ክርስቲያን ታደለ ላይ ይመሰክራል የተባለው ሰው በአውሮፕላን ቲኬት ተከፍሎለት ከባህር ዳር መጥቶ አዲስ አበባ ሆቴል ተይዞለት ነገር ግን ከመጋረጃው ጀርባ ካልሆነ አልመሰክርም ይላቸዋል። ከመጋረጃው ጀርባ ለምንድን ነው ብለው ቢከራከሩ ያው መቼም እስካሁን ድረስ አቃቤ ሕግ ጠይቆ ያልተፈቀደለት ነገር የለም። ዳኞችና አቃቤ ሕግ ለአንድ አገዛዝ ነው የሚሰሩት። በስምም መጥቀስ ይቻላል። አቶ ፈይሳ ይባላሉ። ምክትል ማን ነው መሀል ዳኛው። እንደ አንድ ዳኛ ምንድነው በዳኝነት ትምህርት ውስጥ አንድም ቀን ያለፈ አይመስልም አሉ ሰውየው። የካድሬ ስራ ነው የሚሰራው። ለማንኛውም ይሄ ምስክር የተባለውም ሊመጣ አልቻለም። በኋላ ላይ የመጨረሻ ያሉትን ምስክር ሲቀር መደረግ የነበረበት እነዚህን ሰዎች በነፃ ማሰናበት ሲሆን አቃቤ ሕግ ከእንደገና አይ አንድ ልፈልግ ሌላ ምስክር አለኝ፣ አሁንም ምስክር መቀየር አይቻልም ሲባልም no መቀየር ይችላል ብሎ ፍርድ ቤቱ እድል ሰጥቶታል። እንግዲህ በዛ ሂደት ላይ ያሉ ነው ትላንትና ይሄ ውሳኔ ተወሰነ። ከሰዓት ላይ ስዩም ተሾመ የሚባል የመንግስት አክቲቪስት በነ ዮሐንስ ቧያለው እና ክርስቲያን ታደለ ክስ የቀረበበት ስም በማጥፋት በመሳደብ ይሄ ክስ የቀረበበት ስዩም ተሾመ ለአራት ጊዜ አልመጣም ብሎ እየታየ የፍርድ ቤትን ትዕዛዝ ሕግን ጥሶ ሌላው ቀርቶ በቅርቡ አብይ አህመድ በጠራው መድረክ ላይ ሁሉ ተገኝቷል። በቀላሉ ሊገኝ የሚችልበት ሊያዝ የሚችልበት አድራሻ ያለው ማረፊያ ያለው የመስሪያ ቦታው የሚታወቅ ፌዴራል ፖሊስ ማቅረብ አቃተኝ አለ፣ ፖሊስ ማቅረብ አቃተኝ አለ። ዳኞችም ዝም አሉ። አሁን ትላንትና ከሰዓት 8 ሰዓት ላይ ይመቸኛል ብሏል፣ ትመጣላችሁ ወይ አሏቸው። እንዴ እንዴት ነው ይመቸኛል? ፍርድ ቤቱ በፈለገ ሰዓት ጠርቶ ማቅረብ ሲገባው ግን አንድ የሚፈለግ ሰው በክስ የሚጠየቅን ሰው በሚመቸው ሰዓት ነው የሚመጣው ብላችሁ ምንድነው ይሄ ፍትህ ነው ወይ? የትኛው ትምህርት ቤት ነው የተማራችሁት? ብለው በድፍረት ጠየቋቸው። ለማንኛውም ከመጣችሁ ከሰዓት ይመጣል፣ የሚመቸው ከሰዓት ነው ይሏቸዋል። እዛው ምሳ ሰዓታቸውንም እዛው ፍርድ ቤት ግቢ ውስጥ ቁጭ ብለው ጠበቁ። ስዩም ተሾመ እንደ ባለስልጣን በሁለት V8 ታጅቦ እንደ ንጉስ ነው የገባው። በመረጠው ቦታ በመረጠው ሰዓት ነው ይሄ ሂደትን እንዲከናወን የተፈለገው። በችሎት አይደለም፣ በዳኞች ጽህፈት ቤት ቢሮ ውስጥ ገብተው ነው ጉዳዩ ሲታይ የነበረው። እኔ በፓርላማ ሲናገሩ የነበሩትን ተነተንኩ እንጂ የተለየ ነገር አልተናገርኩም አለ ሲጠየቅ። እነሱ ደግሞ አይሰድበህናል፣ እንዲህ እንዲህ አድርገሃል ብለው ሲሉት የለም በቃ እንደዛም ከሆነ ይቅርታ ጠይቃለሁ የሚል በእብሪትና በትዕቢት ተሞልቶ ነው ያንን ሲመልስ የነበረው። ዳኛው ፈይሳ የሚባለው ለዚህ የሰጠው መልስ ነው አስገራሚው። በቃ ያው ይቅርታ ጠይቋል። እኛ እንደውም እኮ ሽምግልና ነው እንድትታረቁ ነው የምንፈልገው። ስለዚህ ያው ይቅርታ ጠይቋቸዋል። አንተም ላደረከው ነገር ከዚህ በኋላ እንደማደግም ተስፋ እናደርጋለን። 500 ብር ተቀጥተህ መሄድ ትችላለህ አለው። የዚህን ጊዜ ክርስቲያን ታደለ ነው በንዴት በጣም እናዝናለን። ዳኞች መስላችሁን ነበረ፣ ለካ ዳኞች አይደላችሁም ካድሬዎች ናችሁ ብሎ ፊት ለፊት ተናግሯቸው የሚመጣውን እቀበላለሁ ብለው ጠበቆቻቸውን አሰናብተው ከዚህ በኋላ ፍርድ ቤት እንደማይመጡ የፈለጋችሁትን ውሳኔ ወስኑ ብለው ጠበቆቻቸውን አሰናብተው ወደ ማረፊያቸው ከመሄዳቸው በፊት አስገራሚው ነገር ሌላው ገለታው ከመሄዳቸው በፊት እነሱን አጅበው ይዘው የመጡት የማረሚያ ቤት ፖሊሶች ስዩም ተሾመን እናንተ እዚሁ እያላችሁ እሱ ቤቱ መድረስ አለበት፣ ስለዚህ እዛ አድርሰው እስኪመጡ ጠብቁ ተብለው ቀኑን ሙሉ የዋሉ እስረኞች ስዩም ተሾመ ቤቱ መግባቱ ሲረጋገጥ ነው ከእንደገና መጥተው ወደ ቅሊንጦ ወደ ማረፊያቸው ይዟቸው ሄዱት። ከዚህ በላይ ምን በደል አለ ምድር ላይ? እውነት ለመናገር በህወሓት ዘመንም በቀደሙት መንግስታትም እንዲህ አይነት የፍትህ መጓደል አይተንም ሰምተንም አናቅ።
እነ ብርሃኑ ነጋ ይህንን ነው የሚደግፉት። ዛሬ ስለ ሀገር እንተባበራለን ሲሉ ይህንንም ወንጀል ነው እየተባበሩ ያሉት። ብልጽግና አንደኛውን በኃጢአቱ በወንጀሉም ይጠየቃል። እነዚህ ሰዎች ስለ ሀገር አብረን እንሰራለን እንተባበራለን ሲሉም አብረው ተጠያቂ ናቸው። ይህንን ስርዓት ነው እቅፍ ድግፍ አድርገው ስልጣኑ እንዲቀጥል እያደረጉ ያሉት። ተጠያቂዎቹ መንግስት ብቻ ሳይሆን መንግስትን እያመቻቹ መደላድል እየፈጠሩ ያሉት እንደነ ብርሃኑ ነጋ አይነትም ሰዎች ናቸውና ትላንትና የተፈጠረው ነገር በእውነቱ በጣም ያሳዝናል። በኢትዮጵያ የፍትህ ታሪክ ጨለማው ቀን ተብሎ ከሚጠቀሱት መሃል አንዱ ነው ማለት እችላለሁ። ገለታው።
ኢትዮጵያውያን አንድ የሚሉት ነገር አለ መሳይ፣ ወንድም የሞተ እንደው በሀገር ይለቀሳል፣ እህት የሞተ እንደው በሀገር ይለቀስ፣ የሞተች እንደው በሀገር ይለቀሳል፣ እናት አባት የሞት እንደሆነ በሀገር ይለቀሳል፣ አገር የሞተ እንደው ወዴት ይደረሳል ይላሉ። እና አገር የሞተ እንደው ማለታቸው እንግዲህ አገር የፈረሰ እንደሆነ ማለት ነው። ፍርድ ቤት የፈረሰ እንደሆነ ነው። በድሮ ጊዜ እንግዲህ ትልቁ የሀገር መተሳሰሪያ እንትን ምንድን ነው? ዳኝነት ነው። እና ዳኝነት ከፈረሰ ወዴት ይደረሳል፣ የት ይለቀሳል ማለታቸው ነው። እና ፍርድ ቤት ከፈረሰ የሰው ልጅ መቼም የት መሄጃ አለው? ፖሊስ ቢያጠፋ እኮ ፍርድ ቤት ካለ፣ ፍርድ ቤት ሄዶ እኮ አቤት ካለ አንድ ሰው መጠጊያ አለው ማለት ነው፣ መሸሻ አለው ማለት እኮ። ራሱ ፍርድ ቤት ከፈረሰ፣ አቃቢ ሕግ ከፈረሰ ያ ህዝብ የመጨረሻውን ሀገር ፈርሷል ማለት እኮ ነው። እና የኢትዮጵያ የብዙ ጊዜም ያነሳ ነው የኛ ሀገር ትልቅ ችግር ይሄ ተቋማችን ጉዳይ ነው። የአቃቢ ሕግ ተቋም፣ ፍርድ ቤት፣ እነዚህ ፖሊስ፣ እነዚህ አካባቢ ላይ ያለ ችግር በጣም ያሳዝናል። እና መጫወቻ ድራማ መጫወቻ ሆኗል ያ መድረክ ድራማ መጫወቻ። በእነ እስክንድር ጊዜ እኮ ፊት ለፊት አንመሰክርም የሚሉ ምስክሮች መጥተዋል አቃቢ ሕግ። ታዲያ እንዴት ነው የሚሆነው? ራሳቸውን ለደህንነታቸው ስለፈሩ ከመጋረጃ በስተጀርባ ሆነ በድምጽ ማጉያ፣ የአነስተኛ ይቺ እንትን የለችም ድምጽ ማጉያ፣ በዛች መስክሩ ተባለ። ድራማ እኮ ነው የሚሰራው እዛ ፍርድ ቤት። እና ሳይታዩ በድምጽ ማጉያ እዛ ከሌ ከሌ ይባላሉ ምናምን እያሉ እንደዚህ ሲጫወቱበት ነበር ያን ፍርድ ቤት የነበሩት መሳይ። እና አሁንም የሚታየው ነገር ድራማ ነው። በተለይ ይሄ ስዩም ተሾመ የሚባል የመንግስት አክቲቪስት ያልከው እሱ እኔ ልጁ ራሱ ጤነኛ ነው ወይ የሚለው ነገር አንዳንዴ አይገባ ብዬ ሳየው በጣም ያስደነግጠኛል። እንግዲህ እና አብይ አህመድ ለዚሁ ለያዙት ፕሮጀክት ኢትዮጵያን interest አሳልፈው ሰጥተው አንዳንድ እንደነዚህ አይነት አክቲቪስቶች ይጠቅሙናል ብለው የመንግስት አክቲቪስት ከፈጠሯቸው አክቲቪስቶች መካከል አንዱ ነው። እንግዲህ ተመልከት የሚደረገውን ድራማ። እና አጠቃላይ ኢትዮጵያውያን ይህንን የነ ዮሐንስ ቧያለው የነ ክርስቲያን ጉዳይ ሳይሆን እንዴት ይሄ ደጃችን ተረገጠ፣ እንዴት ይሄ የፍርድ ደጅ ረከሰ የሚለው ነገር ይልቅ ሚዛን ሊፈጥር ሊደፋ ይገባል በእያንዳንዱ ኢትዮጵያ ውስጥ። ዞረን ዞረን እኮ መሄጃ አንድ ቀን ልንሄድ እንችላለን እዛ ፍርድ ቤት። ይሄ የፖለቲካ ችግር ብቻ እኮ አይደለም እኮ፣ ዝም ብሎ ተራ ወንጀሎችን ሁሉ በነፃነት አያይም እኮ መሳይ። ባለስልጣን እንደፈለገው የሚጠመዝዘው ተቋም ሆኗል ፍርድ ቤታቸው። አንዳንድ የተማሩ ጥሩ የህግ እውቀት ያላቸው ሰዎች ሁሉ አልመች እያላቸው ጥለው እየጠፉ እኮ ነው ያሉ። ስለዚህ የካድሬ መጫወቻ ስለሆነ እጅግ በጣም ግን ያሳዝናል። አሳዘኑኝ እነዚህ ሰዎችም እንግዲህ ምን ማለታቸው ነው መሳይ? እንደው ትልቁ ነገር አሁን ክርስቲያን ታደለም ዮሐንስ ቧያለውም በቃ እኛ ፍርድ ቤትም አንቀርብም፣ ተከራካሪም አንፈልግም ማለት ምን ማለት ነው? ለኛ ለኢትዮጵያውያን በአጠቃላይ በቃ መሄጃ የለንም እኮ ማለት እኮ ነው። የሰው ልጅ እንደዚህ ምርር ካለ በዚህ ደረጃ እንዴት ነው ሌላው የማይነሳው? የሲቪል ምንድነው የሲቪክ ተቋማት አሉ አይደለም? የፍትህ ጉዳይ የምን ጉዳይ ይከነክነናል የሚሉ እዚህ ውስጥ ጣልቃ መግባት አለባቸው። እነዚህ ሰዎች የት ይሄዱ? እሺ ፍርድ ቤትም አላስመጣ ካላችኋቸው፣ ተበድለናል ብሎ ያለው ፍርድ ቤትም መጫወቻ ከሆነ በዚህ ደረጃ ተስፋ ቆርጠው ልንኖርባት የምንችልባት ምድር አይደለች። ምን ለውጥ አለበት ብሎ ፍርድ ቤቱን መክሰስ፣ አቃቢ ሕግ ላይ ድምጽ ማሰማት እንደው እነዚህ ምሁራንንም ጨምሮ ማለት ነው የሲቪክ ድርጅቶችም ይህንን ማድረግ አለባቸው። ሌላቻችን ግን ትግላችንን አጠናክረን መሳይ ከወደቅንበት መነሳት ነው ያለብን። በብዙ አቅጣጫ ወድቀን ፍርድ ቤታችን በታሪካችን ደህና ነበር ለረጅም ጊዜ።
አዎ ገለታው፣ በህወሓት ኢህአዴግም ዘመን እንደዚሁ የፍትህን ጉዳይ እያነሳን አንድም የትግሉ ማጠንጠኛ አጀንዳ የነበረው ፍትህ፣ እኩልነት፣ ዲሞክራሲ የሚሉት ነገሮች እንደነበሩ እናስታውሳለን። ህወሓት በተወሰነ ደረጃ ተመሳሳይ ነው እንዳለ ነው የቀዳው አብይ አህመድ ከህወሓት ብዙ ነገሮችን፣ ግን እያንዳንዱ የቀዳቸውን ነገሮች በከፋ መልኩ እጥፍ ድርብ አድርጎ ነው እያከናወነ ያለው። ብሔርተኝነቱንም፣ ዘረኝነቱንም፣ ዘረፋውንም ሁሉንም ነገር በእጥፍ እጥፍ ነው እያሳየን ያለውና ተፈጥረዋል እኮ፣ የፍትህ መጓደል በፊትም ነበረ። አሁን ቃል ገብቶ ምንድን ነው ሳንመረምር አናስርም እንዲህ አይነቱን ቃላቶች አሽጎድጉዶ ቤተ መንግስት ምንድን ነው በንብርክክ ገብቶ አሁን ህዝቡን እያንበረከከ ነው። እንዲህ አይነት መሆኑ እኮ ነው የኢትዮጵያ ህዝብ የሰጠውን ቃል እምነት ሁሉ ክዶ እንዲህ አይነት ነገር የፈጸመን ሰው አሁን የኢትዮጵያ ህዝብ እንዴት ነው ማየት ያለበት? አሁን ትላንትና ሁለት አካላትን እስቲ እንመልከት። ስዩም ተሾመና እነ ዮሐንስ ቧያለው ምንም ባላጠፉበት፣ ለህዝባቸው ድምጽ በሆኑበት ወንጀል ሰርታችኋል ተብለው ምርመራ ሳይደረግ ወንጀላቸው ሳይገኝ ታሰሩ። እዛ እስር ቤት ያሉ ራሳቸውን መከላከል በማይችሉበት ሁኔታ ይሄ አጉራ ዘለል የሆነ ሰውዬ ምንድነው በየመድረኩ እየመጣ፣ በሚቆጣጠሩ ዩቲዩብ መድረክ ላይ እየመጣ፣ አንዳንዴም ደባል ሱሶችን አብሮ እየወሰደ፣ በመጠጥ ኃይል እየተገፋፋ፣ በተለያዩ ሱሶች ውስጥ ሆኖ እንዲህ አይነት ህብረተሰብን ሞራልና እሴቶችን ጭምር የሚነኩ ነገሮችን እየተናገረ እነዚህ ግለሰቦችን ሲሰድብ ነበረ። ስለዚህ ክስ አቀረቡ። በእርግጥ እነዚህም አንዳንድ ወገኖችም እንዲሁ ሲናገሩ ሰምቼ ነበረ።